ግን ደግሞ ድንች በተልባና ሚጥሚጣውን አድርገሽ በጥበጥ አድርገሽ ሚጥሚጣ በገንዘብ ህይወቷን አሳልፋ ትሰጠኛለች ብዬ ነበር የማስበው። ሚዜ ምን አታስበሽ ገና እንዲሁ የሆነ ስልክ ስትደውልልኝ የቸገራቸው ነገር ነው የሚመስለኝ። እኔ ራሴ አይቸግራቸው። ሰላም የእመቤት ቤተሰቦች፣ የእመቤት ካሳ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ። ታገኝ ተሻለ እባላለሁ። ዛሬ እመቤትን ለማግኘት ከአሜሪካን የመጣሁት ግን እሷን ለማግኘት ሰዓቷን አጣባ ቤት ውስጥ ነው ያገኘኋት። ወደ ስራ የምትወጣ ቸኩላለች። ለእኔ ብላ ነው ያገኘኋት። እናንተ ደግሞ የእሷን ቤተሰቦች support ስለምታደርጉ እሷንም support ስለምታደርጉ በጣም ደስተኛ ነን እና በያላችሁበት ሰላማችሁ ብዝት ያድርግላችሁ። ዛሬ ባለቤቷ ቡና እያፈላች ስለሆነ እድሉን ለእኔ ስለሰጠችኝ ነው። አንቺ በቻናሌ አስተዋውቂበት ስላለችኝ ነው። እኔም ትንሽ ቻናል አለችኝ የራሴ ቻናል እና ስላለኝ ነው እሷንም በዩቲዩብ አማካኝነት ያወቅኳት እና ደስ ብሎኛል ቤት በመገኘቴ እውነት እድለኛ ነኝ። እኔ ይሄ በጣም በሚሊዮን የሚያይ view ነው ያለኝ። እኔ 500ም 1000ም አይቶኛል። በእርግጥ ግን ይህን ያክል እኔ ስራም የለኝም እንደሷ። እሷ የእኛ ጀግናችን ናት። የሀገራችንን ህብረተሰቦች እየሄደች የሀገራችንን ችግር እያወጣች የምታወራ ለእኔ ጀግናዬ ናት እና እናንተም እንደምታበረታታት ከኔ በላይ እንደምታበረታታት አውቃለሁ። ከኔ በላይ ነው support የምታደርጓት። ደስ ይላል እንደዚህ መተባበር ማለት ነው። እና ያላችሁበት ሰላማችሁ ይብዛ።
ባለፈው
አመሰግናለሁ። እግዚአብሔር ያክብርልኝ።
እንኳን ደህና መጣሽ ወደ ቤቴ።
በጣም አመሰግናለሁ።
እና ውድ ቤተሰቦቼ ባለፈው እንግዲህ ኤርፖርት ላይ ያን የመሰለ ስልክ ሰጥታኛለች፣ አይታችኋል እናንተ። ከዛ ዛሬ ደግሞ ልጅሽን ላግኝሽ ስትለኝ እኔም የዛኔ ከልጄ ጋርም ደግሞ መታ በደንብ አስተዋውቃችኋለሁ ብያችሁ ነበረ። እሷም መጣች፣ እኔም እንግዲህ ተቀበልኳት።
ልደቱ ያልተገኘው ባህር ዳር ስለነበርኩ ነው። ከባለቤቴ ጋር vacation ሂደን ስለነበር ነው። ያው እናንተም ታውቃላችሁ፣ ያው ለማታውቁኝ ማለት ነው። እና ደስ ብሎኛል፣ ማርያም ደስ ብሎኛል።
የኔ እናት ችግር የለውም።
በጣም ደስ ብሎኛል። ትላልቅ ሰዎችም ታቀርቢያለሽ፣ አይሻለሁ፣ እከታተልሻለሁ እና ጎበዝ ሴት ነሽ ለእኔ እውነት እሙዬ ለማስመሰል አይደለም። አንድ ሰው የሚታወቀው በስራው ነው። ቻናላችንን ብቻ አሳድጊልንም ባላትም አይደለም እና የምትሰሪው ስራ ጥሩ ነው እና በዚሁ በርቺ። የተሻለ ስራ ደግሞ ለመስራት እግዚአብሔር ያግዝሽ።
አሜን አሜን።
እግዚአብሔር ያክብርልኝ።
አሜን።
መጣሁ
የኔ ውድ ያው ልጅ ያለው እንግዲህ መቼም እሺ በቃ ስልክ Game ስለሚጫወታቸው እንግዲህ ይሄን እንዴት አየሻት?
Thank you.
ታገኝ ታገኝ ወርቁ ተሻለ።
በጣም ያምራል። ከጠበቅኩት በላይ especially ይሄ አለላሽ ምናምን እንዴት መች ነው ማየው ብዬ ሳስብ ነበረ። ምንሽ ለመምጣት ለመገናኘቱ ከከባድ ነው። አሜሪካን ሀገር ለኮንሰርት ስትመጪ እኔ ነኝ የመጀመሪያ ጊዜ ኮንሰርት ቆርጬ የምገባው።
ማርያም።
ማርያም ከመጣሽ ማለት ነው። ኮንሰርት ገብቼ
መምጣቴ አይቀርም።
ስታዘጋጂ አደራ ንገሪኝ አስቀድመሽ።
አንዴ እሱ ውይ የኔ ውድ።
እና ደስ ብሎኛል እጅግ በጣም ደስ ብሎኛል።
እንግዲህ ቡናችንን እየጠጣን የወዲ ወዳችን እናወራለን። እሷም YouTube channel አላት፣ ታገኝ ወርቁ ተሻለ ነው YouTube ቻናሏን። ባለፈውም እየነገርኳችሁ ነበር። በጣም ምርጥ እህቴ ናት። ከብዙዎቹ አንዷ ያልኳችሁ እንግዲህ እሷ ናት። በደንብ የዛኔ ኤርፖርት ላይ ምንድነው ኧረ በስመ አብ የሰው ልጅ እኮ አይዞሽ በርቺ፣ አንቺ ጠንካራ ነሽ፣ አንቺ ትችያለሽ ማለት እኮ ለእኔ የእውነት ነው የምልሽ። ለእኔ እንግዲህ ሰውን አላውቅም።
እኔ የማለዳ ኮከቦች ላይ ነው በቃ ብርታትሽን ሳይ እዛ ጋር ገብቶሻል። በቃ ያኔ ነው በቃ አንጀቴ ውስጥ ገብቶ ያንን ያላየ ሰው የለም ታውቂያለሽ አይደል?
ውይ የታች
እሷን act ብትሰሪያት ድጋሚ እኔ ደስተኛ ነኝ።
ሁልጊዜ ነው የምትለኝ በስልክ ላይ እሷን ነገር ስሪያት ደግሞ ተመችታታለች።
ስሪያት ደግመሽ ማለት ሰው ሁሉ ተመችቶታል። እና እየዘጋበት ነው።
አባ ምንድን ነው እየዘጋብህ ነው?
እንትኑ
በቃ ድምፅን ቀንስ አድርገው። እሺ እሺ፣ ይኸው ቀረጻ ነን። እሺ አባቴ፣ የኔ አለቃ፣ የኔ አለኝታ ውይ
ይመላለስ ነፍሱ ነው። እና ያኔ የምልሽ እኔ የአሜሪካን ሀገር ከሄድኩ 8 ዓመቴ ነው። ግን እኔ ዩቲዩብ መክፈት ምናምን ያወቁት በኮሮና ነው። በኮሮና ማንም ሰው ቁጭ ብሎ ቤት ውስጥ አስበሻል፣ ታፍነሽ ካለ ሰው ዘመድ የለ ጓደኛ የለ የሆነ ጭንቀት ሁሉ እንኳን ሊይዝሽ ይችላል። እና አንዱ ጓደኛ አንዱ ጓደኛ መሄድ የለ እና በዛ ሰዓት ነው እኔ ቻናል የከፈትኩት።
እንዴ በጣም
ይህን support ያደረጉኝ ደግሞ አክሊል ተክለወልድ ይባላል፣ አንዱ ጓደኛችን ነው። እንዲሁም ደግሞ ገብሬ የሚባል ልጅም ነበረ። እነሱ ናቸው። አንቺ እኮ ታገኝ ዝም ብለሽ መሳቅ ማውራት ትወጃለሽ፣ ምግብ በጣም ጎበዝ ነሽ ስትሰሪ፣ ስሪበት ክፈቺ ብሎኝ ከፈትኩኝ። እንቧ ፋሚሊ የሚባል አለ፣ የምታውቁት ትኖራላችሁ የሙዬ ቤተሰቦች እርግጠኛ ነኝ። እንቧ ፋሚሊ ነው subscriber ራሱ ያደረኩት።
እህቶቼን ስለምረዳ እህቴ ያማት ነበረ።
ያደረገልሽ ማለት ያስሞላልሽ ማለት ነው።
ያስሞላልኝ እህቴን ለመርዳት አስቤ ነው። ምክንያቱም ስራ ስታጪ እንዴት አድርገሽ ቤተሰብሽን ትረጃለሽ?
እውነት ነው።
ምንም አሜሪካ ቢሆንም እኮ ችግር አለ እና እኔስ እግዚአብሔር ይመስገን በዘመዶቼ ላይም እንደውም ክፉ ደረሰብኝ የምለው ነገርም የለም እንጂ አሜሪካን ሀገርም ቀልድ አለ። Family የሚባል በጣም የተደራጀ group ነበር። ሰይፉ ላይ ራሱ ቀርቧል። ያሬድ ነጋሽ የሚባል ካወቅሽ እውነት እሱ እንዲሁም ለጓደኞች የምረዳው ነገር እንዲሁም በዚህ አጋጣሚ እውነቴን ነው የምልሽ፣ እግዚአብሔር ምስክሬ ነው። ማውራት የማልፈልገው ነገር አለ እና በኮሮና ጊዜ promise ገብቼ 33,000 ብር ኮሮና መጣ። ለተማሪ ለልብስ አጣቢ ልጆች ትምህርታቸው እንዲቀጥሉ 20,000 ብር ተበድሬ እንደከፈል ጓደኛዬ ቤቲ ናት ያበደረችኝ። ቤቲ ከተማ ትባላለች፣ ቤተልሔም ከተማ እሷ ናት እንጂ እስካሁን ብሩን አልሰጠኋትም። እግዚአብሔር ምስክሬ ነው የምልሽ። እና ሰውን ለመርዳት ስታስቢ ግን የተረዳችዋ ባለትምህርት ቤቷ ተጣላች።
አንቺ
የገዛ ጓደኛዬ ነው ከልጅነት እስከ እውቀት ድረስ እኔ ምን ይቅር ብዬ ከዛ በኋላ እኔም ክፍሉን አልኩና አልሆንም ብዬ ትቼዋለሁ። አልሆንም ደግሞ እንጂ አንጀቴ ተቆርጧል። እውነት በጣም በጣም memory ነው የነካች። ግን እንደዚህ አድርጌ ምናምን ብዬ ማውራት አልፈልግም ብያለሁ። ቻናሌ ላይ ለማጥፋት ሞክሬ ራሱ አጣሁት ቪዲዮ። ከዚህ የበለጠ ነው ያደረገልኝ። ገብተሻል? እና እኔ እንደ እህቴ ከእህቴ ለየቻት አላውቅም ነበር።
ሰዎች እኮ
እና አንቺ ድሃ ሳይኖርሽ ነው እንዲህ ልርዳ ያልሽው ነው ያለች በ13,000 ብር ምክንያት።
እና በ13,000 ብር ምክንያት
ይኸውልሽ መጀመሪያ ገና ሲሄድ ከዚህ DV ውን ስንሞላ DV ደርሶ ነው እንግዲህ የሄድኩት። አንዱን ትቼ አንዱን ነው መቼም ዘባርቃለሁ። ካምፓስ ነበር አብረን እና ስሟን እዚህ ጋር መጥቀስ አልፈልግም፣ አንዴ ጠቅሻለሁ። እና አብረን DV ስንሞላ እኔ እጄ ጽሁፌ ትላልቅ ነው አያምርም። ባሌ ራሱ እንዲሁም በጣም የሚናደድ። ከዛ እሷ ሞላችው ወረቀት ላይ DV ውን ማለት ነው። DV ው ደረሰኝ። ከዚህ በፊትም የ high school ጓደኛዬ ናት እና አብረን ካምፓስ ደርሰን እንደዛ ብሎ ከዛ ትምህርት ቤት ስትከፍት cost sharing ኳን ከፍዬ ትምህርት ቤት ስታቋቁም አቋቁም ከእናቴ በላይ በቃ ነው የምልሽ ስረዳት እዛ ሆኜ ማለት ነው። አሁን መጨረሻ ላይ በዚህ በኮሮና ጊዜ ትምህርት ቤቱ ቀዘቀዘ፣ 30 ልጆች ተቀነሱ። አሁን ትምህርት ቤቱ ሊዘጋ ነው ስትለኝ በቃ እንዲሁም ማታ ነው ደወልኩና አስገቢያቸው በቃ እኔ ከፍላለሁ ብዬ promise ገባሁ። ገባሽ? Promise ከገባሁበት ብር ላይ 13,000 ብር ነው። አሁን ትንሽ ቆይልኝ ስለሌለኝ ነው እላታለሁ። አንቺ ድሃ ሳይኖርሽ ልርዳ ያልሽ
አይባልም እኮ የሰው ልጅ የምልሽ
አይ አንጀቴ ተቆርጦ ቀረ ቀረ ከዛ በኋላ ሆነ እንጂ ከዚህ በላይ ነበር እንዲያው ለሰው የማዝነው።
ጓደኛ ሁሉ
መስታወት ነው ይባላል። እንዲያውም እሸቱ መለሰ የሚያቀርባቸው ነበሩ ማለት ነው። ልናገረው የከበደኝ ብደውል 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 አይመልስም ስልክ።
አይደለም።
ልናገረው የከበደኝ ማለት ስለዚህ ነገር እኔ እሷ በምንም እንኳን በገንዘብ ህይወቷን አሳልፋ ትሰጠኛለች ብዬ ነበር የማስበው። ሚዜ ምን አታስበሽ ገና እንዲሁ የሆነ ስልክ ስትደውልልኝ የቸገራቸው ነገር ነው የሚመስለኝ እኔ ራሴ አይቸግራቸው ማለት ነው። እና
ግን በዛች በትንሽ ሰው እኮ እንዲህ ነው ሁሌ ብቻ ከባድ ነው።
አይ I think እህቷም የውጭ እድል ነገር ስታገኝ ገብቶሻል ተቀየረች። የሰው ልጅ ግን በጣም
ገንዘብ እኮ
Anyway ዛሬ ቤተሰቦች ጉድ ነው። ምን አይነት ለፍላፊ ፍየል ብላ ሳመጣች
ኧረ አይሉም፣ ውይ አይሉም፣ በእናትሽ ማርያም እንዴ ስንት ሆዴ ባሰው አለ እኮ እንደዚህ አይነት እውነትም ስላወራሽ ነው እንዴ?
በጣም እና
እውነት የሚያወራ ሰው ደግሞ ምን ችግር አለ?
አንዳንዴ ሰው እኮ ያበረታታሻል። እኔ ማርያምን እንደዚህ እኔ እንጃ።
ኧረ በስመ አብ እንዴ ገንዘብ ለገንዘብ ብለሽ አንቺ ከባድ እኮ ነው። ያን የምትወጂውን ሰው ሁሌ አንድ ነገር ያደርግልሽና ይችን ነገር እያነሳ የሚኖር ከሆነ ያደረግሽለትን ደግሞ የሚረሳ
እኔ ደግሞ እንዲያርጌልሽ እንኳን ባፌ ብዬ አላውቅም። መብርሃን ምስክሬ ምን አድርጌልሽ ነው እንጂ እንዲያርጌልሽ በፍጹም በስመ አብ እግዚአብሔር ነው የሚያውቀው እንጂ እኔ የሚገርምሽ የማላውቅ አንድ ሰሌድ የሚሰራ ሰውዬ ዝም ብዬ ለማላውቀው እኮ ብር ልካለሁ ታውቂያለሽ። ለማውቀው ብቻ አይደለም በዚህ በዩቲዩብ ሲለምኑ አካውንታቸውን ሲለቁ ደውዬ እሰጣለሁ። አንዷ እንዲሁም ባህር ዳር ናት ዘንዘልማ አካባቢ እንዲጀ ምናምን ልኬላት አልደረሰኝም ብላ አሀ ይኸው ደረሰኝ ብሎ ለክስ ሁሉ ተልኮልኝ ስላት ከዛ ደረሰኝ አለች።
ደረሰኝ አለች።
አዎ በጣም አስቸጋሪ ነው። እናንተም ሽማግሌ ልጃቸው ተማሪ ናት ሰኔል እየሰሩ ሲያስተምሩ በቅለሳቸው በቃ እኔ ትንሽ ትንሽ ነገር ቢሆን
ካለች ላይ አንደኛ በረከት ነው።
እዛ ላይ እኮ የምትረጂው ቤተሰብ እኮ አለ።
መንፈስሽ ይታደሳል። በዛ ላይ በረከት ነው።
ያሳዝናል። በጣም ደግሞ ተቸግረሽም ስታልፊ የሰውን ችግር ምን አይነት እንደሆነ ታውቂዋለሽ።
ውይ በጣም በጣም እንዴ
እና ደግሞ እምነታችንም ደግሞ ተካፍላችሁ
አዎ ምን በቃ በውስጥሽ ፈራ እግዚአብሔር ሲኖር ለሰዎች ትጨናነቂያለሽ ማለት ራብሽ ራባቸው ነው። ገባሽ አይደለ? ኑሮሽ አሁን አንዳንዴ ምንም ባለማድረግሽ እኮ ትናደጃለሽ። ለዛ እኮ ነው ምሳ እያመጣሽ ነው። ቆይ ልቀበልሽ እና ላስታጥብሽ።
እኔ ታጣዋለሁ።
ኧረ ቆይ ማርያም ሳሙና
እንዴት ናችሁ እናንተስ? ሰላም ናችሁ?
አውሪያቸው።
በርቱ። በጣም ደስ ብሎኛል እዚህ ያማረ ቤታችሁ ስላመጣችሁኝ ማለት ነው። እውነት ኧረ እኔ ልታጠብ።
ማርያም ታጣኝ ማርያምን።
አይገባም እኮ እንግዲህ እግዚአብሔር መስተንግዶ እንግዲህ የሀገራችን እንትን ባህል ገዳም ሄጄ እግሬን ታጠብኩ እኮ።
አንዴ ሰው እግር ያጥባል። አዎ። ኧረ እባክሽ።
ክርስቶስ ሰምራ።
ደስ ይላል።
3 ሰዓት በጀልባ ስትሄጂ 3 ሰዓት፣ ስትመለሽ 3 ሰዓት።
ማርያምን።
እመቤቴ።
ሩቅ ነው ማለት ነው።
ቆይ አብረን እንሄዳለን እግዚአብሔር ከፈቀደ ስመለስ ከአሜሪካ።
ከውጭ ስትመጪ እንግዲህ።
ከውጭ ስመጣ።
በሚቀጥለው?
ወደፊት፣ አዎ፣ በሚቀጥለው ትንሽ ሻል ያለን ብር ስለሚኖር እንግዲህ ያኔ።
ኧረ አይዞሽ አብሽሪ።
አሁን ግን እውነት የእናቴን ቤት ስለገዛሁ ቁምጥምጥ ይወጣል። እናቴ ገጠርም ቢሆን እሷ ላይ ነው ያዋልኩት ብሬ እና አንድ ቁም ነገር ሰርቻለሁ። ባለፈው የመጣው ጊዜ ሰርጌ
የእናትሽ ምርቃት እራሱ ቀላል አይደለም እኮ።
አዎ፣ ሰው ሁሉ ነው የሚለው። የሚገርምሽ በጣም ተደስቻለሁ። እኔ ራሴ።
ነይ በቃ ቡና
ውይ ደግሞ የምወደው ምግብ ነው ያሰራሽልኝ።
ኧረ እባክሽ።
እመብርሃን ውይ በስመ አብ ወወልድ ወመንፈስ ቅዱስ። ነይ ቁጭ በይ። በቃ ቡናውን
አፊ ቡና።
እጅግ በጣም እናመሰግናለን። ደግሞ እንደ ሀገራችን በመሶብ ነው።
እንዲህ ያው ኧረ።
ጎመን ስወድ ብታይ። እመብርሃን በቃ ጎጃም ያድልሽ አትይም? በቃ ኧረ ነኝ።
ነሽ እንዴ?
በብዛት የጎጃም ሰው ጎመን ይወዳል።
ጎመን ድንች።
በጣም አመሰግናለሁ። ባለሙያ ነሽ ለካ።
እንዴ?
የውጭ ብቻ ሳይሆን የቤቱም።
አንቺ ቆይ ንቀሽኛል ማለት ነው።
ኧረ እኔ አልናቅሽም። ሁሌ እንዳከበርኩሽ ቤቱ በቃ ነይ ቁጭ በይ፣ ነይ ቁጭ በይ። በጣም ነው የሚያምረው። እግዚአብሔር ያክብርልኝ በእውነት።
አሜን። ሰው እንግዲህ ቤት ያፈራውን በድንገት ነው ዱብ ነው ያልሽው።
ዱብ ነው ያልኩት።
እንዴ ደውላ እኮ ነው።
ጊዜ ማልሰጠሁሽ፣ ጊዜ ማልሰጠሁሽ።
ደውላ እየመጣሁ ነው።
በስራሽ ላይ።
ወዴት? ከዛ እኔው ሻሸን ፈታ።
አባታችን
ወገኖቻችንን ሁሉ አስብልን፣ በየመንገዱ በየጎዳናው አዎ።
የተራቡ ይጥገቡልን። እንግዲህ ፈጣሪ አለ። ሀገራችንን ሰላም አድርግልን። ሀገራችን ኢትዮጵያን ባርክልን።
አሜን አሜን።
ሀገር ከሌለ እንዲህ መሳቅም የለም።
እንዲህ ማብላትም የለም።
የለም። ሁሌ ነው እኮ የምትይው። ያንቺን የደገምኩት። መስራት አንችልም፣ መራመድ አንችልም።
እና ማሳደግ አንችልም።
እናቶች አባቶች።
ውይ ሻሸ ተፈታ ይገርም።
ይፈታት ያምራል። ማርያም ቆንጆ ነው። ሲጣፍጥ።
ኧረ ቅመም ወቅጬ ነው የማስቀምጠው።
እመቤቴን በጣም ባለሙያ ነው።
የተፈጨ እራሱ አልገዛም እኔ።
እውነትሽን ነው።
አዎ።
ምን እንደምታደርጊበት?
የወጥ ቅመም አደርግና ፈጭቼ ለየብቻ ነፍቼ ምናምን አስቀምጣቸዋለሁ ማለት ነው።
ባለሙያ ነሽ ማለት ነው። በጣም
እንደው ይህ እሽግ ነገር ምናምን ብዙ አልወድም። የሚገርምሽ።
በጣም ነው የሚጣፍጠው። ቀበቶ እየፈታሁ ነው።
ወይኔ ማዕድ ላይ እኮ አይሳቅም። ኧረ እኔስ ምን አይነት ሰው ነኝ? በመድኃኒዓለም።
እኔ ነኝ ያሰብኩት።
ማዕድ እኮ ክቡር እንደውም ቸኩዬ
እንዴ! ኧረ በጣም ቆንጆ ነው።
ልብስ እንኳን መች ቀየርኩ እንደምታይኝ በቢጃማ ያው።
እሱ አሁን አንቺ ገና ብዙ ፕሮግራም አለብሽ። ወይ ጉድ! ይሄን አጣብሽ ራሱ ስላገኘሽ እግዚአብሔር ይስጥልኝ፣ ጊዜ ስለሰጠሽ መብራን ቤት ይስጥልኝ።
አይታ ግን ቢ በማርያም።
እበላለሁ። ሰውየው ተጎልቶ ነው የሚጠብቀው። ባለሬድ ማለት
ውድ ቤተሰቦቻችን ምሳችንን በልተን ይኸው ከምሳ በኋላ ቡና ያለ ነው። ሁልጊዜም በየትኛውም ቦታ እኛ ቤትም እኔ ቡና በጣም ነው የምወደው። ቡናና ድንች እወዳለሁ። እግዚአብሔር ይመስገን። ድንችዬ ድንች
ሳልጋብዝሽ ወደ አሜሪካ በመመለስ በጣም አዝኛለሁ።
ውይ ምንም ችግር የለውም የኔ እናት፣ እግዚአብሔር ያክብርልኝ።
ግን ደግሞ ድንች በተልባና ሚጥሚጣውን አድርገሽ በጥበጥ አድርገሽ ሚጥሚጣ ትንብሎሽ አንዴ ደውዬ ነግሬሻለሁ።
አንድ እኮ በዚህ አጋጣሚ ልናገረው፣ ድንች ድንች ትያለሽ በየቪዲዮው ስር ስሰማሽ ልክ የተቀረጽሽበት ሁሉ ድንች ትያለሽ። እኔ ሌላውን አይደለም የምፈራልሽ፣ አንቺ በጣም ሳቅ ስለምታበዢ ሁልጊዜ ድንች ደግሞ ያለ ሚጥሚጣ ስለማይበላ አለች ትንብሎሽ እንዳትሞች ብዬ አስባለሁ ያለች እህቴ ናት። ማርያምን።
ደንግጬ ያለሁኝ በቃ ስትስቅ ሚኪ ሾው ላይ ቀርበሽ ነው እንደዛ።
አዎ፣
በቃ ሰውነቴ ነው እንደዚህ የተሰነጠቀውና ድንች በጣም ደስ ይላል። የማይሰለች ምግብ ነው። አሜሪካን ሀገር French fries የማይበላ ህዝብ የለም። እሱም ድንች ነው። French fries ይሉታል እንጂ ቺፕስ ማለት ነው እና ሁላችንም
አይደለ? በእንግሊዝኛ መሆኗ ነው።
ምን ማን
ይመስለኛል እኮ፣ እኔ እኮ ያንገበግበኛል፣ ያዘረዝረኛል።
ቋንቋ ማለት ነው። ለምን ምንም ቋንቋ ወቂ ጠቃሚ ነው። እግዚአብሔር ነው የምልሽ። የሀገር 85ቱንም ባክ I'm happy ግን አትቺ።
ኧረ በስመ አብ፣ እኔ ስቀልድሽ ነው እንጂ okay, yes, thank you ማለት ነው።
አመላበርሽው እና እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። በጣም ነው የማመሰግነው ስላገኘሁሽ። እድሜና ጤና ይስጥሽ። እጅግ በጣም ነው የማከብርሽ እህቴ። ከዚህ የበለጠ እንግዲህ እግዚአብሔር ያድርግልሽ፣ ልጅሽን ያሳድግልሽ፣ ለቁም ነገር ያብቃልሽ። እንደ እናት እንደ አባት ሆነሽ ያሳደግሽው ልጅሽ ወግ ማዕረግ ደርሶ ወይም ዶክትሬቱን ወይም ኢንጂነር ሆኖ እዩ። ሌላ ምንም አለ ፍሬ የሰው ልጅ ፍሬውን ሲበላ ደስ ይላል። እንዲሁም ደግሞ ተስተካክሎልሽ እግዚአብሔር ለሱ እህት የምትሆን እህት ውለጂለት።
ውይ ምርቃት ነው። አሜን አሜን። አዎ ምርቃት አሜን
ብዬ አስባለሁ። እንደ እህቶችሽ አንቺ እህቶችሽ በመኖሯቸው የምትኮሪ ቤትሽን ትተሽ የምትወጪ እና
ውይ በጣም እግዚአብሔር ይመስገን፣ ክብር ለድንግል። የትም ቦታ ብሄድ እኔ አሁን ለቤቢ አላስብም። ከአንድም ሁለት
ሰው መውደድ አለሽ እና ደግሞ እመቤት ዛሬ በቢጃማን ብትሆኚ ተሳቀሻል። አነ ሁሌም እንደምልሽ ከምትታዩ በላይ እንዲሁም በአካል ስትታይ የበለጠ ውብ ነሽ። Naturally።
ኧረ ሞራሌ ጨመረ።
ከምሬ ነው የምልሽ። Naturally ምንም አትቀቢም አንቺ። እኛ እንኳን ተቀባብተን ራሱ ወደዚህ ጋር እዚህ ጋር ይወጣል። ገብቶሻል? በተለምዶ እና
ስለምትወጂ ነው።
አይ ሸጋ ነሽ፣ ሸጋ ነሽ። እና የእመቤት ቤተሰቦች በቤቷ በቻናሏ እድሉን ስለሰጠችኝ እጅግ በጣም ነው የማመሰግነው። በድጋሜ ታገኝ ተሻለ ነበርኩ። እንግዲህ ያለችኝ ሰላም ለሀገራችን፣ ሰላም ለኢትዮጵያ፣ ሰላም ለጎረቤታችን፣ ሰላም ለእናት ለአባቶቻችን፣ ለእህቶቻችን። እንግዲህ የእመቤት ካሳን ድምፅ ወስጃለሁኝ። Copyright እንዳትለኝ እንጂ ቆይታ። እናመሰግናለን ስለተከታተላችሁን፣ እግዚአብሔር ያክብርልኝ። እኔም እንግዲህ ወደ መጣሁበት ተመልሼ ወደ ስደት ልመለስ አንድ ሳምንት ነው የቀረኝ። ጊዜሽን አጣበሽ ስላገኘሁሽ እግዚአብሔር ምስክሬ ነው።
ስደት ስትይ በቃ በሀሳቤ ሄድኩኝ። ችግር
እና እግዚአብሔር ያክብርልኝ። በድጋሜ ደግሞ መድኃኔዓለም ተሳክቶልን ሁለታችንም እግዚአብሔር ያገናኘን። የበለጠ የስቱዲዮ ቻናል እግዚአብሔር ነው የምልሽ እመኛለሁ። የ TV channel ትልቅ ብዙ የታፈኑ እህቶቻችንን የምናወጣበት ያለ ሀሳብ እንደዚህ እንዳንቺ ቤት open የሆነ ነገር ክፍት የሆነ ነገር እንዲኖረን እመኛለሁ ወደፊት። ሁሉም ሰው ሀሳቡን የሚሰጠው እንድትከፍቺ እመኛለሁ።
ኃያል ነው። አዎ በጣም እኔ ራሴ እንደዛ ነው የምመኘው። በጣም በነፃነት በቃ ብቻ እግዚአብሔር ይመስገን ከዚህ የተሻለ ይኖራል።
አዎ፣ እንድትከፍቺ እመኛለሁ።
ዋናው ጤና ነው።
እና ስለ ግብዣ ሁሉ በጣም አመሰግናለሁ።
እኔም በጣም አመሰግናለሁ ቤቴ ድረስ ስለመጣሽ። ወደ ነው ቻው ገና ጨረሰ። ቤቴ ድረስ መታ ባለፈው ያን የመሰለ ስልክ አመጣችልኝ። ዛሬ ልጄን ለማየት ቤት መጣች። እኔ ሳላስበው ነው የመጣች። በዚህ አጋጣሚ እግዚአብሔር ያክብርልኝ። ታገኝ ተሻለ ወርቁ የራሷ ቻናል አላት። ይሄ ቻናል እንግዲህ ስትከፍተው ብዙ ወገኖቻችንን ለቤተሰቦቿ የው ታማሚ እህት አለቻት፣ ወንድምም አላት፣ ሌሎችም ወገኖቿን ለማገዝ ነው እና እናንተም subscribe በማድረግ ቤተሰብ በመሆን ማገዝ ትችላላችሁ።
ለእህቶቼ
በዚህ አጋጣሚ አዎ እኛ እርስ በርሳችን ከተባበርን ማንወጣው ተራራ ማንወርደው ቁልቁለት የለም እና እግዚአብሔር ያክብርልኝ። ሰላም ለሀገራችንም ብለዋለች። ሰላም ለሕዝባችንም፣ ሰላም ለዓለማችን ሁሉ ይሁን። እግዚአብሔር አምላክ ሰላምን ይስጠን፣ ሰላምን ያምጣልን፣ ክፉን ያርቅልን፣ መዋደድን፣ አንድነትን፣ ፍቅርን ይስጠን እግዚአብሔር አምላክ። በዚች ዓመት ስንኖር በጣም ትንሽና ውስን ዓመት ነው የምንኖረው። ጓደኞቻችን፣ ዘመዶቻችን፣ ቤተሰቦቻችን ከኛ ተለይተው ሲሄዱ እኛም መጣውላችሁ ነው በር እየተንኳኳ ነው። ሞትን ሁልጊዜም አዝለነው ተሸክመነው ነው የምንሄደው። በቃ መቼም ቢሆን ማንላቀቀው ነው። ስለዚህ ለዚህ ጊዜ ለምን እንባላለን? ለምን እንሰዳደባለን? የተሰጠንን አንደበት ለምን መልካም ነገር አንጠቀምበትም? መሳደብ ኃጢአት ነው። እስበሱ መበላላት መመቃቀንም ኃጢአት ነው። የአንቺ ቁስል እኔም የኔ ቁስል አንቺ ተባብለን ብንኖር እግዚአብሔርን ማስደስተን መንፈሳችንንም ማስደስተን እንኖራለን። ውድ ቤተሰቦች እኔ ከእናንተ አውቄ አይደለም፣ ግን በገባኝ መጠን እንደዚህ ነው። በቃ ሚዲያውን ስንጠቀምበት ለበጎ ብናደርገው የእህቶቻችንን እኔን እንዳበረታታችሁ ሁሉ እህቶቻችን ብናበረታታበት ከስድብ ከዘረኝነት ከትምክህተኝነት ወጥተን እንደዚህ ብናደርገው ምኞቴ ነው። በጣም አመሰግናለሁ። አቤት እኔ ነው ማን ነው መካሪ ያደረገኝ ግን በቃ እግዚአብሔር ደህና ሰንብቱ። በጣም ወዳችኋለሁ። እግዚአብሔር ያክብርልኝ። ቻው በቃ እኔም ብሎ መካሪ ግን እኔ መሳደብ አልወድም። እግዚአብሔር በህይወቴ ሰው እንደዚህ መሳደብ በጣም ነው የምጠላው። ደህና ሰንብቱ።